ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም፣ እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? እንግዲህ ዩቲዩባችን በተከታታይ የአማርኛ ፊደላትን ቅርጽና እንደዚሁም ደግሞ የድምጻቸውን አጠራር እንደዚሁም የቃላት አመሰራረትና አማርኛን ሙሉ ቋንቋ እንዲሁም እንግሊዘኛን በማስተማር ላይ ይገኛል። ሂሳብንም ጨምሮ ተማሪዎችን ተቀብሎ እያስተማረ ነው የሚገኘው። እንግዲህ በዛሬ የቪዲዮ ዝግጅታችን የአማርኛ ፊደላት የሆኑትን ሶስተኛ ቤተሰቦቹን ይዘን መጥተናል። እንግዲህ እንደ አያችሁት በክፍል 1 እና በክፍል 2 የአማርኛ ፊደላት አንደኛና ሁለተኛ ፊደላትን ይዘን መጥተን ከዛ በተጨማሪ በእያንዳንዱ ፊደላት ደግሞ ቃላትን እየመሰረትን እየጻፍን እያነበብን አሳይተናችሁ ነበረ። ዛሬ ደግሞ በክፍል 3 ዝግጅታችን የአማርኛ ፊደላት ሶስተኛ ቤተሰቦቻቸውን የምታዩቸው እነዚህ ቅርጽ ያሏቸው ሁሉም ሶስተኛ የአማርኛ ፊደሎች ሶስተኛው ቤተሰቦቻቸው ናቸው። ለምሳሌ ሀ ሁ፣ ከዚያ ሶስተኛው ሂ የሚባለው ፊደል ይሄ ነው። ሀ ሁ ሁለት ፊደሎች አሉ ማለት ነው። ከዚያ ሂ፣ ይህም ሂ ይባላል። ሌሎቹም እንደዚህ ሊ ሚ እያሉ የሚሄዱ ሶስተኛ ፊደሎች ናቸው። ቅርጻቸው ይህን ይመስላል። እንግዲህ በእነዚህ ፊደሎች እንደምታዩት በእያንዳንዳቸው ቤተሰቦቻቸው ደግሞ አራት አራት ቃላትን እየመሰረትን ቃላትን ማንበብ እንዴት እንደምትችሉ የምናሳያችሁ ይሆናል። እነዚህን ቃላት እንኳ በአግባቡ መጥራት ባትችሉ ቢያንስ ቢያንስ ሶስተኛ ፊደላት የሆኑ ፊደላትን በቀላሉ እንድታውቁ እነዚህን ቃላት ስታነቡ በቀላሉ የምትረዱበት መንገድ ይሆናል ማለት ነው። ከዛ በተጨማሪ ከእኛ ጋር መጣችሁ በአጭር ሰዓት እና በአጭር ጊዜ በቀላሉ አማርኛ ወይም እንግሊዘኛ ወይም ደግሞ ሂሳብ ወይም ደግሞ ሌሎች ትምህርቶችም ቢሆኑ መማር ከፈለጋችሁ እኛ በኦንላይን አስተማሪዎቹን ቀጥረን በየምትፈልጉት ትምህርት የምትፈልጓቸውን አይነት አስተማሪዎች ስላሉን ደውላችሁ አናግሩን። በምትፈልጉት ሰዓት እናስተምራችኋለን። ቀን፣ ሌት፣ ጠዋት፣ ማታ አንልም። 24 ሰዓት አገልግሎት እየሰጠን ስለሆነ አናግሩን። በእርግጠኝነት ትጠቀሙበታላችሁ። ከዛ በተጨማሪ እነዚህን ይዤላችሁ የመጣሁን ፊደሎች ደግሞ ቅርጻቸው የምታውቁበትን መንገድ በቀላሉ ስለማሳያችሁ ጀምራችሁ አታዩት። Subscribe እያደረጋችሁ ቤተሰቦቻችን ሁኑ። Like፣ share እያደረጋችሁ ደግሞ ዩቲዩባችን አበረታቱ። እሺ፣ በአማርኛ ፊደላት ውስጥ የመጀመሪያው ፊደል ሊሆን የሚችለው ሀ ነው። እንግዲህ የሀ ቤተሰብ ሶስተኛው ፊደሉ ሂ ይባላል። እንግዲህ በሀ ሶስት ተመሳሳይ ድምፅ ያላቸው ፊደሎች አሉ። የመጀመሪያው የሀሌታው ሀ ቤተሰብ ሀ የሚባል ድምፅ ሲኖረው፣ ሁለተኛው የሐመሩ ሐ ቤተሰብ ሂ የሚባል ድምፅ፣ እንግዲህ ሐመሩ ሐ ተብሎ የሚጠራው ሶስተኛው የፊደሉ ቤተሰብ ሂ ሂ ነው። ይሄ ደግሞ ብዙሃን ውሃ የሚባለው ሂ። ስለዚህ የሀ ሶስተኛ ፊደል ይኸው ሂ የሚባል ይህን የመሰለ ቅርጽ አለው። ሌላኛው የሐመሩ ሐ የሶስተኛው ፊደል ቅርጹ ሂ ነው። ሂ እንግዲህ ይህም ሂ። ስለዚህ እነዚህ ሶስቱም የሀ ቤተሰቦች በድምፅ ተመሳሳይ ናቸው። እነዚህ በድምፅ ተመሳሳይ በቅርጽ የተለያዩ ፊደላት ደግሞ ሞክሼ ሆሄያት ይባላሉ። ስለዚህ እነዚህ ሂ ሂ ሂ ብላችሁ ሶስቱም ሂ ናቸው። እንግዲህ እናንተ ሂን ለመጠቀም ከሶስቱ አንዱን ተጠቅማችሁ ቃላትን መጻፍ ትችላላችሁ ማለት ነው። ከዛ ቀጥሎ ደግሞ ሊ ሊ፣ ይኸው እንግዲህ በለ ቤተሰብ ሶስተኛው ፊደል ሊ ይባላል። ሁለተኛው ሉ ነው። ሶስተኛው ቤተሰቡ ሊ ይባላል። ከእግሩ ላይ ጠመም ያለ ሊ። የመ ቤተሰብ ደግሞ ሶስተኛው ፊደሉ ሚ ነው። አንደኛው መ ይባላል፣ ሁለተኛው ሙ። እንግዲህ የመ ቤተሰብ ሶስተኛው ቤተሰቡ ደግሞ ሚ የሚባለው ይሄ ነው ማለት ነው። ሚ። ከዛ ሲ፣ እንግዲህ የሰ ቤተሰብም ሁለት የሰ ፊደሎች ቤተሰቦች አሏቸው። ሁለቱ ሞክሸ ሆሄያት ይባላሉ ማለት ነው። በድምፅ ሁለት ተመሳሳይ ድምፅ ያላቸው ይህም የሰ ቤተሰብ ነው። ይህም የሰ ቤተሰብ በቅርጽ የሚለያዩ እንግዲህ ከሀ ላይ እንዳሳየኋችሁ ሶስት ሀ የተመሳሳይ ሀ የሚባሉ ድምፅ ያላቸው ፊደሎች ሲኖሩ ደግሞ ሁለት ሰ የሚባል ድምፅ ያላቸው ፊደሎች አሉ። አንደኛዋ ንጉሱ ሰ፣ አንደኛዋ ደግሞ ሰዓቱ ሰ ትባላለች። ስለዚህ በድምፅ የዚህኛው ቤተሰብ ሶስተኛው ፊደል ሲ ይባላል። የዚህ ደግሞ ሶስተኛው ፊደል አሁንም ሶስተኛው ቤተሰቡ ሲ፣ ያው ቅርጹ ይህንን ይመስላል ማለት ነው። የረ ቤተሰብ ሶስተኛው ፊደል ደግሞ ሪ ይባላል። ሪ።
የሸ ቤተሰብ ሶስተኛው ፊደሉ ሺ የምታዩት ነው። ሺ። የቀ ቤተሰብም ሶስተኛው ፊደሉ ቂ ይባላል። የምታዩት ቂ። የበ ቤተሰብ ሶስተኛው ፊደሉም ቢ፣ ይኸው የምታዩት ቢ፣ ይህን የመሰለ ቅርጽ አለው። ይሄ ደግሞ ቨ የሚባለው ቤተሰብ ነው። የበ ቤተሰብ ሶስተኛው ፊደል ቪ፣ እንግዲህ ከቡ ቀጥሎ የሚመጣው ማለት ነው። ቪ የመጀመሪያው ፊደሉ የበ ቤተሰብ ቨ ይባላል። ሁለተኛው ቩ፣ ሶስተኛው ላይ ስትደርሱ ቪ የሚባል ድምጽ ያለው ይህን የመሰለ ቅርጽ ይሆናል ማለት ነው። ከዚያ የተ ቤተሰብ ደግሞ ሶስተኛው ቤተሰቡ ይህን የመሰለ ቅርጽ አለው። ቲ ይባላል። ቲ። እንግዲህ ሶስተኛው ቤተሰቡ የቸ ቤተሰብ ደግሞ ይህን ይመስላል። ቺ ቺ። ሶስተኛው የነ ቤተሰብ ኒ ይባላል። ኒ ይኸው እዩት፣ ኒ። ይሄ ደግሞ የኘ ቤተሰብ ነው። ሶስተኛው ቤተሰቡ ኚ፣ ይኸው ኚ ይባላል። የአ ሶስተኛው ቤተሰቡ ደግሞ ኢ ይመስላል ማለት ነው። ኢ፣ ይሄኛውም ኢ፣ ይሄኛው አልፋው አ ይባላል። ይሄኛው ደግሞ አይኑ አ ይባላል። እንግዲህ ይሄኛው ዜሮ የመሰለ ቅርጽ ነው ያለው። ይሄኛው ደግሞ የምታዩት እንደዚህ የመሰለ ቅርጽ ነበረው። ሶስተኛ ሶስተኛ ቤተሰቦቻቸው ላይ ስንደርሱ እግራቸው ጠማማ ጠማማ የሆኑ ኢ ኢ የሚባል ድምጽ ያላቸው ይሆናሉ ማለት ነው። ስለዚህ የአልፋው አ ሶስተኛው ቤተሰቡ ኢ፣ የአይኑ አ ሶስተኛው ቤተሰቡ ኢ ይህን ይመስላል። ሶስተኛው የከ ቤተሰቡ ደግሞ ኪ ይባላል። እንግዲህ ከከ ሁለተኛው ቤተሰቡ ኩ ይሆናል። ሶስተኛው ኪ የሚባለው ይሄ ነው። ኪ። የሀ ሶስተኛው ፊደሉ ደግሞ ሂ ይባላል። ሶስተኛው የፊደሉ ቤተሰብ ማለት ነው። ሂ ይህን ይመስላል። ሂ። የወ ሶስተኛው ቤተሰቡ ዊ፣ ይኸው ይህን የሚመስለው ዊ። እንግዲህ መጀመሪያው ወ ነው። ሁለተኛው ው የሚባል ድምጽ ያለው ሁለተኛው ቤተሰቡ ነው። ሶስተኛው ጋር ስትደርሱ ዊ ይህን የመሰለ ቅርጽ አለው። ዊ። የዘ ሶስተኛው ቤተሰቡ ደግሞ ዚ፣ ይኸው ዚ ዚ። የዠ ሶስተኛው ቤተሰቡ ደግሞ ዢ ይባላል። ዢ ሶስተኛው ፊደሉ ዢ ይህን ይመስላል። የደ ሶስተኛው ቤተሰቡ ዲ፣ ይኸው ዲ ይባላል። የጀ ሶስተኛው ቤተሰቡ ጂ፣ ይኸው የምታዩት ጂ። የገ ሶስተኛው ቤተሰቡ ደግሞ ጊ፣ ይኸው ጊ በሉ ጊ። የጠ ሶስተኛው ቤተሰቡ ደግሞ ጢ፣ ሶስተኛው የፊደሉ ቤተሰብ ጢ። የጨ ሶስተኛው ቤተሰቡ ጪ፣ የጨ ሶስተኛው የፊደሉ ቤተሰብ ጪ። የጰ ሶስተኛው የፊደሉ ቤተሰብ ደግሞ ጲ፣ የጰ ሶስተኛው የፊደሉ ቤተሰብ ጲ ይባላል። የጸ ሶስተኛው የፊደሉ ቤተሰብ ጺ ይባላል። የጸ ሶስተኛው የፊደሉ ቤተሰብ ጺ። ይችም እንደዚሁ የጸ ነው የምትባለው ሶስተኛ ቤተሰቧ ጺ። ስለዚህ ሁለት የተመሳሳይ ድምጽ ያላቸው የጸ ፊደሎች አሉ። በቅርጽ ይህንን የመሰለ ሶስተኛ ሶስተኛ ፊደሎቻቸው ጋር ሲደርሱ ደግሞ ይህን ይመስላል ቅርጻቸው ጺ። ይችም ጺ ትባላል። የፈ ሶስተኛው ፊደሏ ደግሞ ፊ፣ ያው ከምታዩት ቆለፍ ያለች ወደ ውስጥ እንግዲህ ፈ እንደዚህ ይዘረጋል። ሶስተኛው ላይ ሲደርስ ፊ የምትባለዋ ወደ ስር ዘወር ያለች ናት። ፊ። የፐ ሶስተኛው ቤተሰቡ ደግሞ ፒ ይባላል። አሁን እንደምታዩቸው ሶስተኛ ፊደሎች ከእግራቸው ላይ ሁሎችም ወደ ቀኝ ወደ ቀኝ እግራቸው ዞር ዞር ያለ ሸፋፋ ነገሮች ናቸው። እዩዋቸው። እንግዲህ ድምጻቸውንም የደጋገማችሁ እየጠራችሁ ተለማመዱባቸው። አሁን ከዚህ በተጨማሪ የእነዚህን ቅርጽ ለመያዝ እና እንዳትረሷቸው ለማድረግ በእያንዳንዳቸው ፊደላት አራት አራት ቃላት መስርተንባቸዋል። እነዚያን ደግሞ አብረን ከኔ ጋር የምናነብ ይሆናል። ተከታተሉኝ። እንግዲህ ሂ የሚባለው ፊደል ይሄ ነው። እዛ እንዳሳየኋችሁ ሂ ሶስት የሀ ቤተሰቦች ማለት ሀ የሚባል ድምጽ ያላቸው ሶስት ፊደሎች እንዳሉ አሳይቻችኋለሁ። ከእነሱ ውስጥ አንደኛውን የሀሌታው ሀ ቤተሰብ የሆነውን ሂ እዚህ አምጥቼ ቃል መሰረትኩበት። እናንተ በሐመሩ ሐ ቤተሰብም በብዙሃን ውሃ ቤተሰብም እየቀያየራችሁ የተለያዩ ቃላት በመጻፍ ተለማመዱ። እኔ ከሶስቱ ሀ የመጀመሪያውን ሀ ቤተሰብ የሆነውን ሂ ወይም የሀሌታው ሀ ቤተሰብ የሆነውን ሂ ተጠቅሜያለሁ።
ሂ ደ ቱ ሂደቱ ሂደቱ። ይኸው ሂ፣ ይቺ ደግሞ ደ፣ ይቺ ቱ፣ ከዛ ሂደቱ የሚል ቃል ጻፉ። ሂ ሳ ብ፣ ይቺ ሂ ናት። ኋለኛዋ የሰ ቤተሰብ ሳ፣ ይቺ ደግሞ የበ ቤተሰብ ናት ብ፣ ሂሳብ። ሂ ወ ት ሂወት ሂወት። ይኸው ሂ ወ ት ሂወት። ከዛ ሂ ላ ል ሂላል ሂላል። ከዚያ ይቺ ደግሞ ሊ ናት። የለቤተሰብ ሶስተኛዋ ፊደል ማለት ነው። ሊ ሊ ቃ ን ሊቃን ሊቃን። ይቺ ደግሞ ያው ሊ ናት። ይቺን ተጠቀምኳት ማለት ነው። ሊ ጠ ጣ ሊጠጣ ሊጠጣ። ሊ ሄ ድ ሊሄድ ሊሄድ። ሊ ቀ መ ጥ ሊቀመጥ ሊቀመጥ። ከዚያ ሶስተኛው ቤተሰቡ ሲ ነው። ሲ የሰ ቤተሰብ ማለት ነው። ሶስተኛው ቤተሰብ ሲ። እንግዲህ ሁለት የሰ ቤተሰቦች አሉ። ሳቱ ሰና ንጉሱ ሰ የሚባሉ ማለት ነው። እኔ ይህን ንጉሱ ሰን ተጠቀምኩ። ስለዚህ እናንተ ደግሞ ሳቱ ሰን መጠቀም ትችላላችሁ። ከሁለት አንዱን መርጣችሁ ራሳችሁ መጠቀም ነው። ይሄኛውን ሲ ተጠቀምኩ እኔ። ሲ ሲ መ ጣ ሲመጣ። ሲ ወ ጣ ሲወጣ ሲወጣ። ሲ መ ለ ስ ሲመለስ ሲመለስ። ሲ ማ ር ሲማር ሲማር። ከዚያም የመ ቤተሰብ ሶስተኛው ቤተሰቡ ደግሞ የመ ፊደል ሶስተኛው ቤተሰቡ ሚ ይህን የመሰለ ቅርጽ አለው። ሚ ስ ት ሚስት ሚስት። ሚ ዲ ያ ሚዲያ ሚዲያ። ሚ ዛ ን ሚዛን ሚዛን። ሚ ሚ ሚሚ ሚሚ። ከዚያ የረ ቤተሰብ ሪ ይህን የመሰለ ቅርጽ አለው ማለት ነው። ቢያንስ እነዚህን ፊደሎች ትይዛላችሁ ማለት ነው። በዛሬው በደንብ እየተከታተላችሁ ከሆነ ሪ ተ ማ ሪ ተማሪ ተማሪ። አ ሰ ሪ አሰሪ አሰሪ። መ ካ ሪ መካሪ መካሪ። ኗ ሪ ኗሪ ኗሪ። ቀጣይ ፊደል ሽ ነው። የሽ ቤተሰብ ሺ ይባላል። ሺ ሻ ሺሻ ሺሻ። ሺ በ ት ሺበት ሺበት። ሺ ል ማ ት ሽልማት ሽልማት። ሺ ለ ላ ሽለላ ሽለላ። እንግዲህ ቀጣዩ የቀ ቤተሰቡ ሶስተኛው ደግሞ ሶስተኛው ቤተሰቡ የቀ ቂ ይባላል። ይሄ ነው ቂ። ከሺ ቀጥሎ ቂ። ይሄው ቂ ጣ ቂጣ ቂጣ። ቂ ር ቆ ስ ቂርቆስ ቂርቆስ። ጠ ባ ቂ ጠባቂ ጠባቂ። አ ዋ ቂ አዋቂ አዋቂ። ቀጣዩ ፊደል ቢ። ይኸው ቢ የምታዩት ነው። ይሄ ቢ የበቤተሰብ ሶስተኛው ፊደሉ ይህን ይመስላል ቅርጹ ቢ። ቢሮ ቢሮ ቢሮ። ቢ ሆ ን ቢሆን ቢሆን። ቢ ኖ ር ቢኖር ቢኖር። ቢ ባ ል ቢባል ቢባል። ከዚህ የተ ቤተሰብ ደግሞ ቲ ይህን የሚመስለው ቅርጹ ቲ። ቲ ማ ቲ ም ቲማቲም ቲማቲም። ቲ ሸ ር ት ቲሸርት ቲሸርት። ቲ ያ ት ር ቲያትር ቲያትር። ቲ ቪ ቲቪ ቲቪ። እዚያ ቀጣዩ ፊደል ቺ ነው። ቺ የቸ ቤተሰብ ቺ። ቺ ቺ ን ያ ቺቺኒያ ቺቺኒያ። ቺ ር ቻ ሮ ችርቻሮ ችርቻሮ። አ ን ቺ አንቺ አንቺ። ያ ቺ ያቺ ያቺ። ቀጣዩ የነ ቤተሰብ ኒ ይህን ይመስላል ቅርጹ ኒ። ኒ ያ ላ ኒያላ ኒያላ። ኒ ሞ ዚ ን ኒሞዚን ኒሞዚን። አ ና ኒ ያ አናንያ አናንያ። ኒ ወ ር ክ ኒውዮርክ ኒውዮርክ። ቀጣዩ የከ ቤተሰብ ነው። ከ ኪ ሶስተኛው ፊደል ኪ። ኪ እንግዲህ ያዘጋጀውበት ማለት ነው ቃል ኪ። ማ ራ ኪ ማራኪ ማራኪ። ተ ራ ኪ ተራኪ ተራኪ። ሰ ባ ኪ ሰባኪ ሰባኪ። መ ኪ ና መኪና መኪና። ከዛ ዚ ይኸው ሶስተኛው የዘ ቤተሰብ ደግሞ ዚ። ዚ ነ ት ዚነት ዚነት። ዚ ገ ም ዚገም ዚገም። ከ ዚ ከዚ ከዚ። አ ዚ ም አዚም አዚም። ቀጣዩ ዲ ነው። የደ ቤተሰብ ዲ የሚባል ፊደል ይሄ ነው። የደ ቤተሰብ ሶስተኛው የደ ቤተሰብ ፊደል ዲ። አ ዲ ስ አዲስ አዲስ። ወ ል ዲ ያ ወልዲያ ወልዲያ። ሀ ዲ ድ ሀዲድ ሀዲድ። ይ ዲ ዲ ያ ይዲዲያ ይዲዲያ ይዲዲያ። እንግዲህ በዛሬው ዝግጅታችን ያመጣንላችሁ ፊደላት እነዚህና ደግሞ ከእነዚህ ካመጣንላችሁ ፊደላት መካከል ደግሞ አብዛኞቹን ቃላት መስረተንባቸው እነዚህን አስነብበናችኋል። እናንተ ቢያንስ እነዚህን ፊደሎች ለማወቅ ደጋግማችሁ እዩት። ሶስተኛው የአማርኛ ፊደሎች ናቸው ማለት ነው። ስለዚህ አንደኛው እንደዚህ አይነት ቅርጽ ከሆነ ሁለተኛው ከጎኑ ላይ ሊኖረው እንደሚችል፣ ሶስተኛው እግሩ እንደሚጣመም በተደጋጋሚ ነግሬያችኋለሁ። ስለዚህ እነዚህ ፊደሎች አንደኛ ፊደላቸው ይሄ እግር የሌላቸው ወይም እንደዚህ እግራቸው ያልተጣመመ ቢሆኑ ሁለተኛችሁ ደግሞ ከእግራቸው ላይ ማለት ከጎናቸው ላይ ነው አግድም መስመር ሊኖረው የሚችል ነበር። ሶስተኛው ሲደርስ ደግሞ እንደዚህ እግራቸው የተጣመመ ነው። ስለዚህ እግራቸው የተጣመሙ ፊደሎች ሶስተኛ ፊደሎች እንደሆኑ ለመያዝ በቀላሉም ይጠቅማቸዋል። ከዛ በተጨማሪ እነዚህን ድምጾች በመደጋገም ከኔ ጋር እየደጋገማችሁ ቪዲዮን እየደጋገማችሁ እየጠራችሁ ተለማመዱበት። ከዛ በተጨማሪ ከኔ ጋር ወይም ከኛ ትምህርት ቤታችን ጋር አስተማሪ ፈልጋችሁ አስጠኚ ለልጆቻችሁ ወይም ለራሳችሁ እያንዳንዳችሁ መማር ብትፈልጉ እዚህ ጋር ባስቀመጥነው ስልካችን በቴሌግራም፣ በዋትሳፕ፣ በኢሞ ብታናግሩን፣ text ብትጽፉልን፣ voice ብታስቀምጡልን እኛ መልሰን መማር የምትፈልጉትን ትምህርት በቀላሉ በአጭር ሰዓት እንድትማሩና እንደዚሁም ደግሞ በፈለጋችሁት ሰዓት እንድትማሩ የምናመቻች ይሆናል። በሌላ ዝግጅት እስከምንመጣ ሰላም።